ሰው ያሰበውን ነው የሚናገረው። የሚያውቀው ያውቃል፣ የሚገባው ይገባዋል ማለት ነው። ስለዚህ ይህ ግልጽ አማርኛና በግልጽ ቋንቋ የተነገረ ወይም የተተረጎመ ቃላት ነው እንግዲህ አብርሽ ለሄርሜላ ያስተላለፈው ማለት ነው፣ ወይም የነገራት። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ ሁሉ ሰላም ነው፣ ሁሉ መልካም ነው አለን። ፈጣሪ የተመሰገነ ይሁን። ቪዲዮ like እና share subscribe እያደረጋችሁ አበረታቱ ውዶቼ። በተረፈ I love you፣ እወዳችኋለሁ በእውነት እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ለምታበረታቱም ለማታበረታቱም ፈጣሪ አምላክ የልባችሁን መሻት ይፈጽምላችሁ ነው የምለው። እንግዲህ ዛሬ አብርሽና ሄርሜላ በነገራችን ላይ ሰው ያሰበውን ነው የሚናገረው እንጂ ያላሰበውን አይደለም። አንዴ ያሰባችሁትን ልባችሁ የገመተውን ነው የምንናገረው ወይም የሚናገረው ሰው። ስለዚህ አብርሽ ደግሞ ዛሬ እንግዲህ ከቤተሰብ ጋር ተቆራርጫለሁ፣ ከጓደኞች ጋርም ተለያይቻለሁ። በምን ባንቺ የተነሳ ስለዚህ አንቺ ከህይወቴ ውጭልኝ ይላታል። ስለዚህ እሷ ደግሞ ምን አድርጌ ምን አጠፋው ምን አረኩ ትላለች። ከቤተሰብም ከእናትም ከአባትም እንዲህም ጋሽዬ አኩርፎያል፣ በጣም ተናዶብያል፣ ጥሩ ሙድ አይደለም የያዘው። ስለዚህ ስለተበሳጨብኝና ስለተናደደብኝ እኔ ከቤተሰብ መጣላት አልፈልግም፣ ከብዙ ሰው ጋር ተራርቄያለሁ በአንቺ የተነሳ። ስለዚህ አንቺ ከህይወቴ ውጭልኝ፣ በትዳሬም በቃ አብዛኛው በሁሉ ነገር ተጎድቻለሁ ይላል። እሷ ደግሞ በእኔ ጥፋት ምንም ያረከው ነገር የለም፣ እኔ ምንም ያረኩት ነገር የለም፣ ስለዚህ እያለሽ ትላለች ማለት ነው። እንደገና መጨረሻ ላይ prank አለ እንጂ ማለት ነው። ለምን ብትሉ ስታዝንበትና ስትከፋ ስታለቅስ ነው prank ነው ያላት ማለት ነው። ምክንያቱም የተናገረው ነገር ሁሉ ሁሉም ነው ከህይወቴ ውጭ እያላት ለምን እውነት ነው የሚደረገው act በጣም አጸያፊ ነው። እውነት ለመናገር እኔ እንጃ ስላችሁ አንዳንዴ በህይወታችሁ ውስጥ ጣልቃ ሰው ሲገባ የተለያየ ነገር ሲሆን እንዴት እንደሚያናድ ግን አሁን ለምሳሌ አውርታችሁ እውነቱ ከወጣ በኋላ ያ ነገር እኮ ያውቄ ነው ምናምን የምንላለን እንደዛ ነው የወሰደው አብርሽ። ግን ያውቆ ሳይሆን እውነቱን የተናገረው። ስለዚህ ሄርሜላዬ ደግሞ እንግዲህ ከልባቸው ወይም ከእንትናቸው ወለቅ ማለት ነው ውዴ፣ ከህይወቱ ከዚህም በላይ ምንም ማለት አይችልም። በቃ እንዴ ይሄ በቃ ግልጽ አማርኛ ቋንቋ ነው። በግልጽ ቋንቋ ነው የተናገረውና ስለዚህ ከህይወቱ ብትወጭ ወደ ትዳሩ ቢመለስ መልካም ነው። እንዳሉ ከትዳር የተለያይቻለሁ ከምን ባንቺ የተነሳ ብሎ ተናግሯል። ስለዚህ እህቴ ይግባሽ። ከዚህም በላይ ድብደባ ካልሆነ በስተቀር መቼስ በምን ቋንቋ እንደሚነግርሽ አላውቅም። ስለዚህ አንቺ ደግሞ አውቀሽ የራስሽን ህይወት መመስረት ነው ውዴ።